ከፊትሽ ነው የምቆመው። እኔ አለው ማንም
I feel so bad። የተጠቂነት ስሜት ተሰማኝ ነው እያለ
ብሔርሽ የሌላ ብሔር ስለሆንሽ ሊያንጓጥጥሽ ምናምን ከመጣ እኔ አንቺ ባል እኔ አማራ ነኝ። ከፊት ለፊትሽ እንዲህ ግድግዳ ነኝ። እሺ ቆምልሻለሁ። አብሽር፣ አይዞሽ።
እሺ።
ግን ባለቤቴን በደንብ አውቃለሁ። ማንም ማስረዳትም አይጠበቅብኝም። ሸርሚስ አንቺ ያንን የስልጣኔ መጀመሪያ ያንን ታላቅ ህዝብ የአማራ ህዝብ ታከብሪያለሽ። ሲጀመርም የኢትዮጵያን ህዝብ አንቺ ሰውን በሰው ነው የምትለይው። አንቺ ቤት መጥቶ ብሔሩ የተጠየቀ ሰው ካለ፣ ሃይማኖቱ የተጠየቀ ሰው ካለ እንግዲህ ቤተሰቦች መፍረድ ይችላል። ስለዚህ እዛ ጋር ነጥብ ሊያስፈልግ
ፍቅር እያመመኝ እኮ እኔ አንተ አማራ ሆነ ልጆቹ አማራ ሆነው የአማራን ህዝብ ታስጠላለች ሲሉ እዛ ጋር እኔ እዛ ጋር ያለው ህዝብ እኔ እንደሆነ እንደ መጥፎ ሰው፣ እንደ ጭራቅ፣ እንደ ሴጣን እንዲያይ ይፈልጋል።
አንቺ ባልሽ በቢላ ትሄጃለሽ?
እንዴት ባል እኮ እንዴት አደርጋለሁ እንትን
ሰላም ጤና ይስጥልኝ። ውድና የተከበራችሁ የደናሜ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ። እውነት ለመናገር ትናንትና የተካሄደው የሀቢባ ላይ ዘመቻ እጅግ በጣም የሚያጸይፍና እጅግ በጣም የሚያሳፍር ነው። እንደ አንድ ሴት ሴቶች ሆናችሁ እዛ ጋር ሀቢባ ላይ እጃችሁን ስትጠቁሙ የነበራችሁ ሰዎች ፈጣሪ ልብ ይስጣችሁ፣ ወደ ራሳችሁ ተመልከቱ። በጣም ነው ያፈርኩባችሁ። ወንዶች እንደ አንድ ወንድ የወንዶች ጉዳይ ላይ ስለሆነ ሲወያዩ የነበሩት ሀቢባ እንዳላጠፋችሁ ሁላችሁም ህሊናችሁ፣ ልባችሁ በስነ ስርዓት ያውቃል። ይሄ የደቦ ፍርድ ነበር ሲካሄድ የነበረው። ምንም ከእምነት ጋር ስታገናኙ ነበረ፣ ከፖለቲካ ጋር ብዙ ሰዓት ይችን ልጅ ለመጣል ብዙ ሄዳችኋል። ሰርታ ህይወቷን የምትኖር ልጅ ናት። ቤቷ ላይ ኩርት ብላ ዘና ብላ የሚያስተዳድራት ባል ያላት ሴት ናት እና በጣም ነው የሚደብረው። በጣም ነው የምትቀፉት። ወንድ ሆናችሁ ከእሷ ጋር እንደዚህ ሰጣ ገባ ውስጥ የምትገቡ፣ አንድ ተራ ሴት የልጆች እናት የሆነች ባለትዳር ከቤቷ ማትወጣ ቤቷ ውስጥ ቁጭ ብላ ያለውን ነገር normally ስራዋን የምትሰራ፣ ፖለቲከኛ ያልሆነች፣ ይሄ እምነት ነክ ነገሮችን የማትሰራ፣ ጽድት ያለ የእርዳታ ቪዲዮ ምናምን የምትሰራ ሰው ናት። ከሷ የባሰ ከሷ የከፋ ነገሮችን ሲሰሩ የአንድ ቀን አፋችሁን ከፍታችሁ ይሄ ነገር ልክ አይደለም ያላላችሁ ሰዎች በጣም ታሳፍራላችሁ። ነገሩን ወደ እምነት ቀይራችሁ እውነት ለመናገር እቺ ልጅ ሀቢባ እነዚህን ልጆች እንዳላፋታች ሁላችንም እናውቃለን። ሁላችንም እናውቃለን። የሀቢባ ትልቁ ጥፋት የሆነው ደሟ መራራ ነው እቺ ልጅ እንጂ እኮ ጉዳዩን ወደ ሚዲያ ይዛ የመጣችው ሀቢባ አይደለችም። እግረኛው ሚዲያ ነው አይደል እንዴ? መጀመሪያ ታሪኩን ይዞልን የመጣ ወሽመጤ ቁርጥ አለ ምናምን ብሎ ሲያወራ ሁላችንም የሰማነው እግረኛ ሚዲያ ላይ ነው። እንደ ሚዲያ ለምን አቀረብክ መባል ከነበረበት እግረኛ ሚዲያ ነበር። ለምን አቀረብክ፣ ለምን ይሄን ነገር እንደዚህ ሚዲያ ላይ እንዲወራ መነጋገሪያ እንዲሆን አደረግክ መባልና መጠየቅ ከነበረበት ነው እንጂ የሚያስጠይቅ ነገር አይደለም። ሀቢባም የሰራችው ነገር የሚያስጠይቅ ነገር አይደለም። እግረኛው ሚዲያ የሰራው ነገር የሚያስጠይቅ ነገር አይደለም። ግን የግል ችግር ያለባችሁ፣ የግል ጥላቻ ያለባችሁ ከሀቢባ ጋራ ወርዳችሁ በዚህ ልክ ነገሩን ከሃይማኖት ጋር ለማገናኘት ፈጽሞ ምንም የማይገናኝ ከሃይማኖት ጋር ምንም ዝምድና የሌለውን ነገር የሰራችሁ። አሁን ልጅቷ ሃይማኖታዊ በሆነ መልኩ ወይም ደግሞ በቤተ እምነት ነው ያገባችሁ። ግን ሀቢባ አላፋታቻትም። እግረኛ ሚዲያም አላፋታም። ችግሩን ጉዳዩን ወደ ሚዲያው ይዘው የመጡት ራሳቸው ናቸው ባለ ጉዳዮቹ። ስለዚህ እንደ አንድ የ social media ተጠቃሚ ሀሳብ ሰጥታለች። ስለተደሰተች ስጦታ ሰጠች 50 ሺህ ብር። So ምንድነው የቱ ጋ ነው ኃጢአቷ? ምንድነው እንደዚህ ተራ በተራ እየተነሳችሁ በዚህ ልክ የምትወግሯት? እረ ይደብራል። አንዴ ፖለቲከኛ ነሽ ትላላችሁ፣ አንዴ አማራ ጠል ነሽ ትላላችሁ፣ አንዴ የሆነ ጉራጌ ራሷ ጉራጌ ሆነ ጉራጌ ላይ እንደዚህ ነሽ ብለው የሆነ ሰዓት ላይ ዘመቱባት። ምንም ማምጣት አልቻሉም። ራሳቸው አፍረውበት ተመለሱ። አሁን ደግሞ መለስ ብለው ወደ አማራ። የሀቢባ ባል በእውነት ለመናገር በጣም ነው የኮራንብህ። በእውነት የምታኮራ ወንድ ማለት እንደሷ ነው። አያችሁ፣ ባል ማለት እንደ ሀቢባ አይነት ባል ነው። ይህንን ነው ስትመክርም የነበረችው። ሲጀመር ሁላችንም የምናስብበት ጭንቅላት አለን። እሷ የመከረችንን ነገር በሙሉ ወደ ህይወታችን አስገብተን እሷ ያለችው ነገር ልክ ነው ብለን የምንቀበል ነው ማለት አይደለም። ግን የምትናገራቸው ነገሮች ላይ እራሳችሁን አክብሩ፣ ገንዘባችሁን አትበሉ። ሀቢባ ጋር ስንት ሴት ነው ያለቀሰችው? ስንት ሴት ነው ባሏ እንደዚህ ብሎ እንደዚህ ብሎ እንደዚህ ብሎ ስደት ከወጣው በኋላ ብላ ስንት ሴት ነው ሀቢባ ጋር ስታለቅስ የሰማ ነው? ስንት ሴት ናት ገንዘቧን ተዘርፋ ሀቢባ ጋር ስታለቅስ የሰማ ነው? አይደለም በባል የገዛ ጓደኛዬ በሚል ስንት ሴት 50 ሺህ ድርሃም እኮ ተበልታ ረዋን ሀቢባ ቤት ነው አይደል እንዴ ተሰባስቦላት ወደ ስራዋ ወደ ራሷ የተመለሰችው። ያ ሁሉ እንባ ያየች ናት። እና ለመጀመሪያ ቀን ደግሞ ለመበላት ፍቃደኛ አይደለሁኝም እንዲህ እንዲህ ብሎ የነበረ ፍቃደኛ አይደለሁኝም አለች። ተደሰተች። እያለቀሱ ብቻ ስለሚመጡ የተበሉት የተበደሉት እንደዚህ የተታለሉት ብቻ ነው እሷ ጋር የሚመጡትና ብዙ ሰዓት የምንሰማው ሰው አልተታለልኩኝም፣ ሊያታልለኝ ወይም ደግሞ እንደዚህ ብሎኝ ጠይቆኝ ነበር፣ የጠየቀኝ ነገር ወይም ደግሞ የጠየቀበት መንገድ ስላልተዋጠልኝ ስላላሳመነኝ ገንዘቤን አልሰጥም ብያለሁ ነው ያለችው። So ኮርቼብሻለሁ ጎበዝ፣ ገንዘብሽን ስላልተበላሽ ብላ 50,000 ብር ስጦታ ሰጠች። ወይም ደግሞ አንበሳ ላውርድ ስትል ህዝቡ አይ አንበሳውን ከምታወርጂ ቲክቶክ ግማሹን percent ወይም 30% ስለሚቆርጥብሽ directly ገንዘቡን ስጫት አለቻት። ልጅቷ አይ ይቅርብኝ ምናምን ስትል ሀቢባ ቃሌ ቃል ነው ብላ አካውንቷን ተቀብላ ገንዘቡን አስገባችላት። ምንድነው ታዲያ ጥፋቷ? ምንድነው ትዳሯ ላይ ገብታ? ሲጀመር በትዳሯ ምክንያት እንዳልሆነ ከአንድ ሚሊዮን ጊዜ ሀቢባ ተናግራለች። ወንዶች ግን በጣም ደስ የሚለኝ ባህሪያቸውም እንደሆነ ታውቃላችሁ። ስህተትም ቢሆን ስህተታቸውን ከነስህተቱም ቢሆን ወንዶች ከወንድ ጎን ነው የሚቆሙት እንጂ እኮ ያ ሰውዬ ወጥቶ የተናገረው ነገር ልክ ነው ብሎ የሚያምን ህሊና ያለው ወንድ የእውነት መሬት ላይ ሲወርድ የለም። ሰውዬው የተናገረው ነገር ልክ እንዳልሆነ ወይም ደግሞ ሚስቱን ያዋረደው እሱ እንደሆነ፣ ቅድሚያ ነገሩን የጀመረው እሱ እንደሆነ፣ ወደ social media ው ይዞ የወጣው እሱ እንደሆነ፣ እሷ እንዳልሆነች ሁሉም ወንዶች ሁላቸውም ያውቃሉ። ነገር ግን ወንዶች ደስ የሚለው ባህሪያቸው እራሳቸውን አሳልፈው አይሰጡም። የወንዶች ጉዳይ በጣም የምወድላቸው ባህሪ ከነስህተቱም ቢሆን የወንድሞቻቸውን ነውር ለመሸፈን ነው የሚራወጡት። ወደድንም ጠላንም ያደረጉት ይሄንን ነው። የወንዱ ጀማዓ ያደረገው ይሄንን ነው። ግን ከእነሱ መሀል ሆናችሁ የምታሽቃብጡ ሴቶች በጣም ነው ያፈርኩባችሁ። እንደ አንድ ሴት በጣም ነው የሚደብረው። እውነት እውነቱን እንነጋገር ከተባለ ሁላችሁም ህሊናችሁ ያውቃል ያንን ትዳር ሀቢባ እንዳላፈረሰችውም ትዳሩ በመፍረሱም ደስተኛ እንዳልሆነች፣ ነገሩ የተፈጠረው በራሳቸው በባለ ጉዳዮች እንደሆነ፣ social media ላይ ይዞ የመጣው ባለ ጉዳዩ ባልተብዬው ነው አይደል? ገንዘብ አልክም ስትለኝ ወሽመጤ ቁርጥን ያለው ራሱ አይደል? መነጋገሪያ እኮ የሆነው ራሱ ነው። እሱን ደግሞ የሆነው በሀቢባ ቤት አይደለም። እንደው ገና ከሆነ ሚዲያ ላይ ሰምታ መታ እዚህ ጋር እሷ የራሷን ነገር ወይም ደግሞ እንደ አንድ social media ተጠቃሚ የራሷን ሀሳብ በመስጠቷ እንዲሆናችሁ ሰዎች ሙሉ ታሪኩን ይዛ ብትመጣ እንዴት ልትሆኑ ነው? ልትሰቅሏት ነው ልጅቷን? ፈጣሪ ይቅር ይበላችሁ። በእውነት በጣም ነው የሚያሳፍረው። ያለ ምክንያት ሰው ላይ በዚህ ልክ ውርር ብሎ መያዝ አንድ ብቻዋን። ግን ወደዳችሁም ጠላችሁ ኢሊጎሬ በራሳችሁ ላይ እንድታስቆጥሩ ነው ያደረገ። ስነ ምግባር እንደሌላችሁ አብዛኞቻችሁ በቃ ምንም አይነት ይሄ ግብረ ገብ የሌላችሁ ስብስቦች እንደሆናችሁ ነው ያጋለጣቻችሁ። ብትሰበሰቡ ምን ብትሉ እዛ ጋር የተሰበሰበችው እዛ ጋር የተሰባሰባችሁበት ቦታ ላይ የመጣችው አንደኛ ለባለቤቷ ክብር ስላላት ነው። ሁለተኛ ደግሞ ባለ እምነት ተከታዮቹን ስለምታከብር ነው እንጂ እኮ ያ እሷ የተናገረችው ነገር ለዛ የማያበቃት እንደሆነ ታውቃለች። ግን አባቶችን አክብራ ነው እዛ ጋር የቆመችው። ነገር ግን ያንን እንኳን አክብራ እንኳን እዛ ጋር እየሸከካት እንኳን ቆማ ያንን ነገሩን በቃ የተጠየቀችውን ጥያቄ በስነ ስርዓት እንድትመልስ ለጉዳዩ ማብራሪያ እንድትሰጥ እንኳን እድል ልትሰጧት አልቻላችሁ። እድል ልትሰጧት በፍጹም አልቻላችሁም። በጣም ስትፈታተኗት ነበረ። በዚህ ልክ ይደብራል። በቃ ቅናትም ከሆነ ምቀኝነትም ከሆነ የበታችነት ስሜትም ከሆነ ይሄ በጣም over አይን ያወጣ ነው፣ ይደብራል። ጨዋታውን ወደ እምነት ቀየራችሁ። ጨዋታውን ወደ ሆነ ወደ ምንድነው ወደ ብሔር ቀየራችሁት። የአማራ ነኝ፣ አማራ ነኝ፣ እኔ እንደዚህ ነኝ፣ እኔ ምናምን። ኧረ በእናታችሁ አረጋጉት። ይደብራል። ይህ በጣም ይደብራል። ባለቤቷ ምላሽ ሰጣችሁ። ግን እውነት ለመናገር የ social media ሰው አይደለም። አንድ ቀን social media ላይ ወጥቶ እግሬን እጄን ምናምን ብሎ የማያውቅ ሰውዬ ሚስቱ ስትነካበት እኔ አለሁልሽ አለ እኮ። እኔ አለሁልሽ፣ እንደ ግድግዳ ከፊት ለፊትሽ እቆማለሁኝ፣ እንደ ግድግዳ እኔ ቀድምልሻል። እንዲህ ነው ወንድ ማለት። ከሱ ተማሩ። እሺ ከሀቢባ ባል። ለማንኛውም ቁጭ ብሎ ገንዘብሽን ወይም ደግሞ የወር ደሞዝሽን የሀዋላን ነገር እያጠና ከሚውል ባል ፈጣሪ ጠብቅሽ። አቡዬ በጣም ነው የኮራንብሽ። እውነት ለመናገር በስነ ምግባርሽ ያ ሁሉ ውርጅብኝ እየወረደሽ እንደዛ በጣም ይሄ በጣም ለራሳቸው እንኳን ክብር ከሌላቸው ሰዎች መሀል ቆመሽ አባቶችን አክብረሽ ነገሮችን በቃ አባቶች ያሉሽን አድርገሽ ስለወጣሽ በጣም ነው የኮራውብሽ። እኔ በግሌ እውነት ለመናገር የሚፈልጉት ረግጠሽ እንድትወጪ ነበረ።
የሚፈልጉት ያው ጥላቻው አለብሽ እንድትባይ ያሉት እነሱ እንደዛ አይደለ? ለሆነ ሃይማኖት ጥላቻ አለባት ነው ማለት የሚፈልጉት። ለሆነ ብሔር ግን እንዲሆን አልፈቀድሽላቸውም። በጣም እየተፈታተኑሽም ቢሆን አንገትሽን ደፍተሽ ይቅርታ ጠይቀሽ ስለወጣሽ እኔ በግሌ ኮርቼብሻለሁ። ጥፋተኛ ስለሆንሽ አይደለም፣ በቃ እነሱ የሚፈልጉት ነገር እንዳይሆን ስላደረግሽ በጣም smart ነሽ እንዳልሽው።